የሳውዲ አረቢያ መንግስት በግዛቷ ለሚኖሩ የውጭ ሀገር ዜጎችና በስራቸው ለሚገኙ ጥገኞች በየወሩ 100 ሳውዲ ሪያል አስከፍላለሁ ማለቱ እውነት ይሆናል ብሎ የጠበቀ ኢትዮጵያዊም ቁጥሩ ትንሽ ነበር። የሪያዱ የኢትዮጵያ ዓለም አቀፍ ትምህርት ቤት በሰኔ ወር መጀመሪያ ላይ ከ1000 በላይ ለሚሆኑ ወላጆች በላከው የትቀጥላላችሁ አትቀጥሉም መጠይቅ 38 ወላጆች ብቻ ነበሩ ለቀጣዩ የትምህርት ዘመን አንቀጥልም የሚል ምላሽ የሰጡት። የሪያዱ የኢትዮጵያ ዓለም አቀፍ ትምህርት ቤት ርዕሰ መምህር አብዱልባሴት ጀማል እንደሚሉት አብዛኛው ወላጅ እንቀጥላለን ያለው በልጆቹ ላይ የተጣለው ክፍያ ተግባራዊ አይሆንም ከሚለው መነሻ ነው።
ከላክናቸው መጠይቆች ውስጥ ወደ 85%ቱ ተመልሰው ወደኛ መጥተዋል። እነዛን ነገሮች በምንተነትንበት ወቅት ያገኘነው ምንድን ነው? 38 ወላጆች ብቻ ናቸው የሚቀጥለው ዓመት ልጆችን እዚያ እናስቀጥልም ወደ ሀገር እንገባለን ያሉት።
ከሐምሌ ወር መጀመሪያ ጀምሮ ተግባራዊ የተደረገው የነፍስ ወከፍ ክፍያ ወደ ኋላ ለተኖረበት ሳይሆን ወደፊት ለሚኖርበት ማስከፈሉን ጀመረ። በኢትዮጵያውያን የሳውዲ አረቢያ ነዋሪዎች ዘንድ ድንጋጤና መረበሽ ሰፈነ። ይያዝ ይጨበጥም ጠፋ። ምክንያቱ ደግሞ አንድም የኢኮኖሚ አቅማቸው ዝቅተኛ መሆኑ፣ ሁለትም በርካታ ልጆች በስራቸው ማስተዳደራቸው ነው። ይህንን ዝቅተኛ የኢኮኖሚ አቅም ያለውን ኢትዮጵያዊ ማህበረሰብ መሰረት አድርገው የተመሰረቱትና ከሁለት አስርታት በላይ ኢትዮጵያውያን ወጣቶችን በቀለም ትምህርት እያነጹ የቆዩት የሪያዱም ሆነ የጂዳው ትምህርት ቤቶች ታዲያ ከፍተኛ ቁጥር ያለውን ተማሪዎቻቸውን እንደሚያጡ እያረጋገጡ ናቸው። በ2009 የትምህርት ዘመን 3804 ተማሪዎች የነበሩት የጂዳው የኢትዮጵያ ዓለም አቀፍ ትምህርት ቤት ርዕሰ መምህር አብዱ አባ ፎጊ እንደሚሉት ዘንድሮ ከተመዝጋቢው ይልቅ መልቀቂያ ጠያቂው ቁጥሩ ብዙ ነው።
ተጽዕኖው ከፍተኛ ነው የፈጠረው ተጽዕኖ እና ያ ነገር ከተሰማ በኋላ ያው በጣም ብዙ ሰዎች ልጆቻቸውን እየላኩ ነው ወደ ሀገር ቤት። መልቀቂያ ወሳጁ ቀጥሏል። ምዝገባውም ፍጥነቱ ወትሮ የምናውቀው አይነት አይደለም። ያው ቀዝቀዝ ያለ ነው።
The program that we use to operate our program is called operating system.
ከ2700 በላይ ተማሪዎችን ይዞ ያለፈውን ዓመት የዘለቀው የሪያዱ የኢትዮጵያ ዓለም አቀፍ ትምህርት ቤትም ሆነ የጂዳው የኢትዮጵያውያን ትምህርት ቤቶች በመላው ሳውዲ አረቢያ እጅግ ዝቅተኛ የሚባለውን ክፍያ የሚያስከፍሉ ናቸው። አቶ አህመድ ኢብራሂም የሪያዱ የኢትዮጵያ ዓለም አቀፍ ትምህርት ቤት የአስተዳደር ቦርድ ሊቀመንበር ናቸው።
የኤርትራ ትምህርት ቤት 500 ሳውዲ ሪያል መነሻው ከ KG፣ ከዛም ከፍ እያለ ነው የሚሄደው። የጋና ትምህርት ቤት አንዴ ነው የሚያስከፍለው። ዝቅተኛው 15,000 ሳውዲ ሪያል በአመት ግን የ community ትምህርት ቤት፣ ሁለቱም የ community የህዝብ ትምህርት ቤቶች ናቸው እና የእኛን ስናነጻጽር እጅግ በጣም ዝቅተኛው ክፍያ ነው።
በአመት። ስንት ነው?
350 ሪያል።
በአመት ስንት ይመጣል? 3500።
3500 ይመጣል።
የሪያዱ የኢትዮጵያ ዓለም አቀፍ ትምህርት ቤት በማህበረሰቡ ላይ የተፈጠረውን ጫና በመገንዘብ በመማሪያ መጽሐፍት ዋጋ ላይ ከ47 እስከ 50% ቅናሽ አድርጓል። የጅዳው የኢትዮጵያ ዓለም አቀፍ ትምህርት ቤት ርዕሰ መምህር አብዱ አባፎጊ ባለፈው የትምህርት ዘመን ከተማሪ ብዛት የተነሳ ተማሪዎችን በሁለት shift ያስተምሩ እንደነበር ይገልጻሉ።
አለ disappointment ኡ፣ grief ኡ አለ፣ ይነበባል ከወላጆች ፊት ላይ። ነገር ግን መፍትሄው በእጃቸው ስላልሆነ ምንም ማድረግ አይችሉም። ያላቸው አንድ አማራጭ ነው፣ ወይ ችሎ መኖር ወይ ደግሞ መልቀቅ ነው።
የሪያዱ የኢትዮጵያ ዓለም አቀፍ ትምህርት ቤት ርዕሰ መምህር አብዱልባሴት ጀማል ደግሞ አምና የነበረውን ያህል ተማሪዎች ባይኖሩም እንኳን ትምህርት ቤቱ እንደሚቀጥል እምነታቸው መሆኑን ያረጋግጣሉ።
ወደፊት የባሰን ቢመጣ ትምህርት ቤቱ ግን እንደ ትምህርት ቤት የሚቀጥልበትን ብዙ ስራዎች እየሰራ ነው። ወደፊትም ያንን ነው። ኢትዮጵያውያን እዚህ እስካሉ ድረስ ይሄ ትምህርት ቤት ይኖራል። ግን መጠኑ ሊለያይ ይችላል። ያሉት የወላጆች መጠን፣ ያሉት የተማሪ ቁጥር መጠን ሊለያይ ይችላል። ትምህርት ቤቱ ግን እንደ ትምህርት ቤት መቼም ይኖራል ብለን ነው የምናስበው።
የሳውዲ አረቢያ መንግስት በግዛቱ የሚኖሩ የውጭ ሀገር ዜጎች ላይ የጣለው የነፍስ ወከፍ ክፍያ ዘንድሮን በወር 100 የሳውዲ ሪያል በማስከፈል ይጀምርና ለቀጣዩ ዓመት በእጥፍ ያድጋል። በፈረንጆቹ አቆጣጠር በ2020 በወር 400 ሳውዲ ሪያል በነፍስ ወከፍ ይደርሳል። ብዙዎቹ እንደሚሉት የሳውዲ መንግስት ውጣ አትበለው ግን እንዲወጣ አድርገው የሚለውን ብሂል እየተከተለ ነው። ስለሺ ሽብሩ ለዶይቼ ቬለ ሪያድ።